በዛሬው ዕለትም በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ ለሽያጭ የወጡ የተሟላ ፋይል ያላቸው ቤቶችን መረጃዎች እነግራችኋለሁ። በላፍቶ፣ በቦሌ አራብሳና በአያት ቦሌ በሻሌ እንዲሁም አያት compound ውስጥም ቆንጆ ቤት በጥሩ ዋጋ በአስቸኳይ ለሽያጭ ወጥቷል። እያንዳንዳቸው እንግዲህ ይጠቅሟችኋል፣ ይሆናችኋል ብለን አቅርበንላችኋል። እንደሚከተለው ቀርቧል። ተከታተሉት። Like በማድረግ እይታችሁን ጀምሩ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ እንደምን አላችሁ? ቤት የምትፈልጉ፣ ቤት የምትሸጡ፣ እንዲሁም ጠቅላላ ስለ ሀገራችን የቤት ገበያ ማወቅ የምትፈልጉ በአጠቃላይ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም ዛሬ በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ የኮንዶሚኒየም ቤቶችን እነግራችኋለሁ። የተለያዩ መረጃዎች አሉ። እነሱን እንግዲህ እየሰማችሁና ስልኮችንም እየወሰዳችሁ እንድትከታተሉ ስል በአክብሮት እጠይቃለሁ። በላፍቶ አካባቢ የሚገኝ ኮንዶሚኒየም ቤት እንዲሁም በአያት ቦሌ በሻሌና በቦሌ አራብሳ አካባቢ የሚገኙ የኮንዶሚኒየም ቤቶችን እነግራችኋለሁ። ሌሎች ሌሎች መረጃዎችንም በመሀል እየነገርኳችሁ ነው እንግዲህ የምንቆየው። ታዲያ ዛሬ የመጀመሪያው የሆነው መረጃ ሻጮቹ በፍጥነት እንዲሸጥ የፈለጉት ቤት ነው። ይህን ቤት የምናገኘው በአያት ቦሌ በሻሌ አካባቢ የምናገኘው 40/60 ኮንዶሚኒየም ቤት ነው። ደረጃው ስምንተኛ ፎቅ ላይ ነው። ቆንጆ ቦታ ላይ ወይም ሰፈሩ አሪፍ የሚባል ነው። ባለ ሁለት መኝታ ቤት ነው። 82 ካሬ ሜትር ሲሆን 300 ሺህ ብር ቀሪ ዕዳ አለበት። ይህን ቤት እንግዲህ እንዲሸጡት የፈለጉት ደግሞ ከዕዳው ውጪ በ5 ሚሊዮን ብር ነው። በአጠቃላይ 5 ሚሊዮን 300 ሺህ ብር እንዲሸጥ ታስቧል። ስለዚህ ይህን ቤት እንግዲህ ወጪ አይጠይቅም። መጠነኛ የቀለም እድሳት ብቻ ይጠይቃቸዋል። እንግዲህ በጥሩ ሁኔታ ተሰርቷል። Gypsum board እንዲሁም መብራቶች፣ በሮች ሁሉ ተዘጋጅተዋል። በአጠቃላይ እንግዲህ ይህን ቤት ትወዱታላችሁ። ከከፍታው ውጭ አሪፍ የሚባል ነው። ዋጋውም ጥሩ ነው። እንግዲህ ይህን ቤት ለምትፈልጉ በ0901 020205 ላይ ደውላችሁ ማግኘት ትችላላችሁ። በአካባቢው ያሉ ሌሎች ሌሎች ቤቶችንም ማየት እንድትችሉ ደግሞ ቀድማችሁ መደወል ትችላላችሁ። ከዚህ በመቀጠልም የምወስዳችሁ ሙሉ ተሰርቶ ያለቀ ለሽያጭ የወጣ ቤት ነው። በ20/80 ፕሮግራም ላይ የተሰጠ ቤት ነው። ይህን ቤት የምናገኘው ቦሌ አራብሳ አካባቢ ነው። እንግዲህ ባለ ሁለት መኝታ ቤት ሲሆን 84 ካሬ ሜትር ሁለተኛ ፎቅ ላይ ነው የሚገኘው። ባለ አንድ መታጠቢያ ቤት ነው። እንዲሁም አንድ kitchen ቤትም አለው። ሙሉ ሴራሚክ በጣም ቆንጆ ሆኖ የተሰራ ነው። እዳ የዘጋ ስለሆነ ለባንክም ለ cash ገዢዎችም ይሆናቸዋል። ፈጣን እንዲሁም በፍጥነት ቤቶችን መግዛት ለምትፈልጉ እንግዲህ ይህን ቤት እንዳያመልጣችሁ። ጥሩ አሰራር ነው። እንዲሁም ከፍታ ሁለተኛ ፎቅ ላይ ስለሆነ የብዙ ሰዎች ምርጫ ነው። እንግዲህ ሳይውል ሳያድር መሸጥ የሚችል ቤት ነው። አካባቢው መሰረተ ልማቱም አሪፍ የሚባል ነው። እንግዲህ ይህን ቤት እንገዛለን ካላችሁ ደግሞ 5 ሚሊዮን ብር ጥሪ ተብሏል። ውስን ድርድር አለው ተብሎ ነው መረጃ የተነገረን። በመጀመሪያው በሰጧችሁ ስልክ ማግኘት ትችላላችሁ ማለት ነው። ወደ ሶስተኛው የዛሬው መረጃ ስወስዳችሁ ለሽያጭ የወጣ ኮንዶሚኒየም ቤት ነው። በጣም በአስቸኳይ መሸጥ ፈልገናል ብለዋል። እንግዲህ ይህን ቤትም የምናገኘው በዚሁ በቦሌ አራብሳ አካባቢ ነው። 20/80 ቤት ነው። እንግዲህ ባለ አንድ መኝታ ቤት 54 ካሬ ሜትር ሶስተኛ ፎቅ ላይ ያለ ነው። አንድ መታጠቢያ ቤትና አንድ kitchen ያለው ሙሉ ሴራሚክ የተሰራ በጣም ቆንጆ ሆኖ የታደሰ ነው። እዳ ዘግቷል። ለባንክም ለ cash ም መሆን የሚችል ቤት ነው። ይህም ቤትም ሙሉ ተጠናቋል። ፋይል ይዟል። በ4 ሚሊዮን 100 ሺህ ብር ለሽያጭ ቀርቧል። ወሳኝ ገዢዎች መታችሁ ይህንም ማየትና መምረጥ ትችላላችሁ። በአካባቢው ካሉት ቤቶች ጋርም እንድታዩ እንግዲህ በ0912 62 37 71 ላይ ብትደውሉ ታገኙታላችሁ። እንግዲህ መረጃዎችን እየሰጠኋችሁ ነው የምንቀጥለው ማለት ነው። ከዛ ውጭ ደግሞ እኔ ጋር የምትፈልጉትን ቤቶች ማየት ካሰባችሁ እየደወላችሁም እናሳያችኋለን። ሶስተኛው የዛሬው መረጃ እንግዲህ በጣም ቆንጆ ቤት ነው። ይህን ቤት የምናገኘው እንግዲህ በዚሁ በአዲስ አበባ ውስጥ ነው። አራተኛው መረጃ ላይ ያለ ነው። አስቸኳይ እንዲሸጥ ታስቧል። በጣም በቅናሽ ዋጋ ተብሏል። እንግዲህ ይህ ቤት ከአካባቢ ካሉ ቤቶች በተመጣጣኝ ዋጋ ቶሎ እንዲሸጥ ስለተፈለገ ዋጋውን አስተካክለናል ብለዋል። በ20/80 የተወሰደ ነው። ቦታው ቦሌ አራብሳ ነባሩ site ነው። 5 ዓመት።
የሞላው ስም መዞር የሚችል ሲሆን ባለ 3 መኝታ ቤት ነው። ስድስተኛ ፎቅ ላይ ይገኛል። 113 ካሬ ሜትር ነው የካርታ ስፋቱ። የእድሳት ሁኔታውም በጥራት የተሰራ ነው። ለባንክ ለ cash ገዢዎችም ይሆናል። ቀሪ ዕዳ የለበትም። ትክክለኛ ወሳኝ ገዥ ከሆናችሁ እንግዲህ ይህን ቤት በ5 ሚሊዮን ብር ነው ለሽያጭ እየቀረበው። ወሳኝ ከሆናችሁ ደውላችሁ መታችሁ ማየት ትችላላችሁ። በአካባቢውም ሌሎች ቤቶችም እንዲዘጋጅ እንግዲህ ቀድማችሁ መደወልና ማየት ትችላላችሁ። ወደ ቀጣዩ መረጃ ስወስዳችሁ ቀጣዩም ኮንዶሚኒየም ነው። 40/60 ኮንዶሚኒየም ነው። ቦታው የሚገኘው አያት ቦሌ በሻሌ ነው። ባለሶስት መኝታ ቤት ነው። አዲሱ ዕጣ ያገባ ነው። የጋብቻ ወረቀቱ እንግዲህ ይህን በውልና ማስረጃ አይደለም ሽያጭ የምታካሂዱት። እንግዲህ ብዙ ጊዜ ከእናንተ ከተመልካቾቻችን ሀሳብ አስተያየት መሰረት ነው እንደነዚህ አይነት ቤቶች ልናቀርብላችሁ የምንወደው። ምክንያቱም ካርታ የሌለውና ወዲያውኑ ተዋውላችሁ ስም መዞር የማይችሉትን እንግዲህ በብዛት እንዳትዳፈሩ ወይም ባትገዟቸው ይሻላል። የተለያዩ አንዳንድ ችግሮች ቢፈጠሩ ከመጓተት ነፃ ከምንም ነገር ወዲያውኑ ገዝታችሁ ስም ማዞር የምትችሉትን ብትገዙ እንመርጣለን። ታዲያ ይህ ቤት እንግዲህ አዲሱ site ላይ ያለ ነው። ባለሶስት መኝታ ቤት ደረጃው ደግሞ አምስተኛ ፎቅ ላይ የሚገኝ ነው። ከመኖሪያ ሶስተኛ ፎቅ ላይ 105 ካሬ ሜትር ደግሞ የካርታ ስፋቱ ነው። የእድሳት ሁኔታው ባለበት ነው። ምንም አልተዘጋጀም። እዳ የዘጋ ነው። ካርታውን ይዟል። ነገር ግን አዲሱ ነው። ታዲያ ይህን ቤት በ4,900,000 ብር ነው እንግዲህ ውስን ድርድር አለው ተብሎ ለሽያጭ እየቀረበው። ወሳኝ ገዢዎች ከሆናችሁ እንግዲህ መታችሁ እዩት። ምን ያክል ወጪ ሊጠይቅ እንደሚችል፣ ከዚህ በኋላስ ምን ያክል ወጪ እንግዲህ እናወጣለን የሚለውን ማየትና እያንዳንዱ ነገሮች ሂሳብ መስራት የግድ ይላል ማለት ነው። ከዚህ በመቀጠልም የምወስዳችሁ ወደ ቀጣዩ ቤት ነው። ንፋስ ስልክ ላፍቶ አካባቢ የሚገኝ ቤት ነው። እንግዲህ ብሎኩ 10 አካባቢ የሚገኝ ነው። ሁለተኛ ፎቅ ላይ ያለ ካሬው ደግሞ 52.59 የሆነ ነው። ያሸነፈበት በሊዝ በጨረታ ባለፈው እንግዲህ መንግስት የተለያዩ ቤቶችን ገንብቶ ለጨረታ ማውጣቱ የሚታወስ ነው። ከነሱ መሀል ጨረታ ተጫርተው ያሸነፉ ሰዎች ለሽያጭ ካወጡት ቤት ላይ ነው እንግዲህ ይህን መረጃ የምንነግራችሁ። እንግዲህ ስፋቱ ካሬው 52.59 ሲሆን ያሸነፈበት በአንድ ካሬ ሜትር 61,107 ብር ሲሆን ለእጁ እንግዲህ 100,000 ብር እፈልጋለሁ ብሏል። ወሳኝ ገዦች ጠቅላላ ዋጋው ደግሞ እንግዲህ ወደ 3,313,000 ብር አካባቢ ነው የሚመጣው። እንግዲህ ይህን ቤት site ኡ ቆንጆ ነው። በፍጥነት እንግዲህ የለማ ነው ወይም እንደሚታወቀው ላፍቶ መሀል ከተማ ላይ ያለ አካባቢ ነው። ስለዚህ ይህን መታችሁ ለምትገዙ ሰዎች በዚህ ዋጋ እንድትገዙን ተብላችኋል። ሌላም ተጨማሪ እዚሁ ግቢ ላይ ብሎክ 5 አካባቢ ያለ ሶስተኛ ፎቅ ላይ የሚገኝ 57.06 ያሸነፈበት ደግሞ 56,600 ብር የሆነ ጠቅላላ ዋጋው እንግዲህ ወደ 3.8 አካባቢ ነው። ውሃ መብራት የገባለት ነው። ካርታም የያዘ ነው። ስም የሚዞር ነው። እንግዲህ ይህንን ቤት መታችሁ ማየት ትችላላችሁ። ወሳኝ ሻጭ ነው። በአጠቃላይ እንግዲህ እነዚህና ሌሎች ቤቶችንም ላፍቶ አካባቢ በርከት ብለው የሚገኙ የኮንዶሚኒየም አይነቶች እንግዲህ እነሱንም ማየት ትችላላችሁ። እዚሁ ላይ እንግዲህ ላፍቶ በጣም ዘመናዊ ቤቶችን በፎቅ ደረጃ በቪላም የምትፈልጉ አሪፍና ዘመናዊ ዘመናዊ ቤቶች እጃችን ላይ ያሉ 205 ካሬ ሜትር እንዲሁም 430 ካሬ ሜትርም በአጠቃላይ ወደ 175 ካሬ ሜትርም የሆኑ የተለያዩ እስካሁን ሰው ያልገባባቸው አሪፍ አሪፍ ቤቶችን ላፍቶ ላይ እንግዲህ ለከተማ በጣም ለብሔራዊ ለሜክሲኮ እንዲሁም ለመርካቶ ቅርብ ከፈለጋችሁ እንግዲህ ላፍቶ ወሳኝ ሰፈር ነው። እሱን መታችሁ እዩ። አሪፍ አሪፍ ዋጋ ላይ ያሉ የቤት አይነቶችን የሚያስኖሩ ቪላዎች በጥሩ ዋጋ የምታገኙበት አካባቢ ነው። እንዲሁም ቦታዎችን ገንብታችሁ በራሳችሁ ዲዛይን መኖር ለምትፈልጉ በጥሩ ዋጋ የቀረቡ ቤቶችም እዛው አካባቢ ያሉን ማየት ትችላላችሁ።